የመጽሐፍ እናታችን ቅድስት ድንግል ማርያም በመጽሐፍ በማንበብ ሕይወት ውስጥ እንዳደገች እና ለምን ከጸለየችው ጸሎት አንጻር እነዚህን ሁሉ ከጸጋዎቿ እያደረጉ እንትን ትላለች ቤተክርስቲያናችን በአንድምታ በብዙ ታስቀምጣለች ማለት ነው። ግን ይሄ ዘላለም የመኖር ጸጋ promise ግን የላትም። ወይም ደግሞ ዘላለም የመኖር ስጦታው በክርስቶስ ነው የተገኘው። እሱንም በክርስቶስ አምነን ወይ ደግሞ በክርስቶስ ሞትና ትንሣኤ ነው የሆነው ዘላለም የመኖሩ ስጦታ ማለት ነው። ግን አንጻራዊ ግን በብሉይ ኪዳን ከተነገረውም የበለጠ ከሁሉ በላይ ጸጋን ተሞልታለች። ግን ይሄ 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 ጸጋ ነው ብሎ define ያደረገን ያላየውም። ግን ይልቁንስ በእነ ቅዱስ ዮሐንስ አፈወርቅም ይሄንን ክፍል በፈቱት ቅድስናዋን ምን ያህል በክብር እንደምትበልጥ ለማሳየት ነው። በዓርብ ውዳሴ ማርያማችን ተፈሥሒ ኦ ምልዕተ ጸጋ የሚለውን አንድምታውን ደግሞ ስናይ ምልዕተ ክብር ብሎ በአንድምታ የተፈታ ነው የሚሆነው ማለት ነው። ይህን ይመስላል ካገኘው ጥያቄ።
Alright፣ እንትን ብሎኛል ትንሽ። ያው ጸጋ ሲባል አዳም የተገፈፈበትን ጸጋ አይደለም። የመጀመሪያ ሙሉ በሙሉ አገኘች። I mean ለምሳሌ አዳም የተገፈ
ለምሳሌ አንደኛው ፊት ለፊት የምናውቀው አንደኛው ጸጋ፣ አዳም የሌለው ጸጋ ወይም ደግሞ የሰው ልጅ የሌለው ጸጋ፣ አንደኛው ስጦታ አምላክን ለመውለድ መመረጧም ይሄ ስጦታ ነው አይደለ ኤርሚዬ?
እውነት።
እንደዚህ አይነት ብዙ ስጦታዎች ተሰጥተዋታል፣ ማንም የሌለውን ማለት ነው። ግን አሁን እያንዳንዱን list out የምናደርግ አይደለንም። እግዜር በወደደ አደረገ፣ እግዜር በወደደ ተናገረ ማለት ነው። ግን አዳም የተገፈፈው የመጀመሪያው ጸጋው ስጦታው ምን ነበረ? Immortal ሆኖ የመኖር ተስፋ ነበር። እሱም ቅዱስ ሳዊሮስ Saint Severus of Antioch divine gift የሚለው ወይ ደግሞ መለኮታዊ ስጦታ የሚለው እሱ ጸጋ አሁን የላትም። እሱ ጸጋ restore ሊደረግ የሚችለው ህይወት በሆነ በክርስቶስ ብቻ ነው ነው ሀሳቤ ገባ አይደለ? ያ ማለት by the way ዘላለም የመኖር ጸጋ የላትም ማለት መዋቲ ናት ማለት ነው። ትሞታለች ማለት ነው። ይሄ ጸጋ ግን አለን ስንል ግን ምንድን ነው? አንሞትም እያልን ነው ማለት ነው። አሁን ይሄ ጸጋ ተሰጥቶናል። ምን አሁን የተሰጠን ጸጋ ምንድን ነው? ከእርሱ ጋር ህይወትን የሰጠን። አሁን የሚያድነው ጸጋ፣ ሰውን ሁሉ የሚያድን ጸጋ ተገልጧል ይላል አይደል? ስለዚህ ይሄ ስጦታ ዘላለም እንድንኖር በክርስቶስ ዘላለም እንድንኖር የሆነልን ጸጋ ነው። እሱም በማን ነው? በክርስቶስ የሚመጣ ነው። እሱም ደም ሳይፈስ ስርየት የለም። ደሙን ማፍሰስ ነበረበት። ሞትን ድል መንሳት ነበረበት። ትንሣኤን በኩር መሆን ነበረበት። የትንሣኤያችን በኩር መሆን ነበር። መቃብር ውስጥ ገብቶ መቃብር ውስጥ የነበረው መበስበስ መጥፋት ነበረበት። ስለዚህ እናታችን ቅድስት ድንግል ማርያም ማንም የሌለውን ጸጋ ተመልታለች። አዎ፣ ግን አዳም የመጀመሪያ ያጣው አንድ ጸጋ አለ። አሁን ለምሳሌ ሁሉ ገዢ እኮ አድርጎ ፈጥሮታል አይደለ? ለምሳሌ አንደኛው ጸጋ ለምሳሌ ሁሉን ገዢ አድርጎ መፍጠሩ ነው አይደለ? ይሄ ራሱ divine gift ነው። ግን የመጀመሪያው የተነሳንበት ምንድን ነው? ለአዳም የተሰጠው ያ divine gift ወይ ደግሞ መለኮታዊ ስጦታ የምንለው ምንድን ነው? በእግዚአብሔር መልክ ሆኖ ዘላለማዊ ሆኖ መኖር ነው። ዘላለም መኖር። ስለዚህ አንድ ሰው የሚሞት ከሆነ ዘላለም አይኖርም ማለት ነው። ዘላለም መኖርን አጥቶታል፣ ያንን ስጦታ አጥቶታል ማለት ነው። ጸጋ ስንል ስጦታ ስለሆነ ማለት ነው።
ወይ ቃሎት ያሰማል።
እና ኤርሚ
ወይ
ለምሳሌ ከሚነሱ ሀሳቦች አንጻር እንግዲህ አሁን ከተረዳሁት ቅድስት ድንግል ማርያም ጸጋን የተሞላች ነች። ስለዚህ አዳም ከበደል በፊት እንደነበረው ጸጋን የተሞላ ጸጋ ያለው ሆኖ ከዛን እሷ እንግዲህ ልክ ሲበድል የሚያጣው ጸጋን ስለሆነ ልክ እሷ የተሞላች ስትሆን okay ከበደል በፊት የነበረውን ስጋ ይዛለች ለማለት ነው የሚል አይነት እንትን ምንወስድ ከሆነ ልክ አይሆንም። ምክንያቱም እሺ ይሄ እንደዛ ከወሰድን አዳም ከበደል በፊት ሞት የተፈረደበት አልነበረም። ሞት የሚስማማው እንጂ ሞት የተፈረደበት አልነበረም። አይሞትም ነበር ማለት ነው ሳይበድል ቢቆይ። ስለዚህ ቅድስት ድንግል ማርያም ከዛ በፊት የነበረውን ስጋ ይዛለች ከተባለ መሞት አልነበረባትም ማለት ነው። ከሞተች ደግሞ ሞት የሚስማማውን ስጋ ተቀብላለች ማለት ነው። ይሄ ማለት ግን ጸጋ የላትም፣ ጸጋ አልተሰጣትም ማለት አይደለም። ጸጋ ስጦታ ነው። ይህን ስጦታ እግዚአብሔር ሰጥቷታል፣ ጠብቋታልም ብለን እኮ እናምናለን አይደል? ኃጢአት እንዳትሰራ ይህንን ስጋ ይዛ እንኳን ኃጢአት አልሰራችም። ንጽሕት ነች፣ ቅድስት ነች። ስለዚህ የሚያስገርመው አንዱም እሱ ነው። ለማንኛውም ግን ንጽጽሩ ጸጋን በመያዝ አዳም ከበደል በፊት የነበረውን ስጋ ይዛለች የሚል ከሆነ አዳም ከበደል በፊት ሞት የተፈረደበት አልነበረምና ቅድስት ድንግል ማርያም ሞትን መቅመሷ ወይም መሞቷ ያንን ስጋ ከፍርድ በኋላ ሙት የተባለውን ስጋ መቀበሏን ወይም መያዟን ግልጽ ማሳያ ነው።
ግልጽ ማሳያ ነው። እያንዳንዱ ክፍል እንደየአውዱ ሊፈታ ይገባል። ቅዳሴያችንም እኮ ለራሱ ድህነትን ይሻ የነበረን ስጋ ከባህሪ ልጁ ጋር አዋህደው የሚያድንም አደረገው ይላል አይደል? ድህነት የሚሰጥም አደረገው። ለራሱ ግን ምን ነበር መጀመሪያ? ድህነት ይሻ የነበረን ስጋ ነው ከባህሪ ልጁ ጋር ሲያዋህደው ያ ስጋ ምን ሆነ? ድህነትን የሚያድል ድህነትን የሚሰጥ ሆነ ተብሎ የተነገረለት እና ይሄን ስጋ የያዘው ከቅድስት ድንግል ማርያም ነው። ሞት የተፈረደበትን ስጋ ስለያዘች ቅድስት ድንግል ማርያም ሞታለች። አጭሩ ነገር ይሄ ነው እና ምናልባት ሀሳቡን ለያይቶ መረዳት ያስፈልጋል ብዬ የማስበው ሞት የተፈረደበትን ወይንም ደግሞ እንግዲህ ሞታለችና አዳም ከበደል በኋላ የያዘውን ስጋ ይዛለች ማለት ግን ኃጢአተኛ ነች፣ ንጽሕት አይደለችም ማለት አይደለም። አድማጮቻችን ይሄን እንድትይዙ ያስፈልጋል። ስጋዋን ነው address እየተደረገ ያለው። የያዘችው ስጋ ክርስቶስም ከሷ የነሳው ስጋ ይህ ነው ነው እንጂ ንጽህናዋ ላይ ጥያቄ የለም። በጣም ንጽሕት ነች፣ ቅድስት ነች። መልአኩ በሚገርም ትህትና ንጽህናዋን ተናግሯል። ከሴቶች ሁሉ የተለየች መሆኗን ተናግሯል። Specific ግን የሚጠቀሱ ነገሮችን በየአውዳቸው እንድናይ፣ አንድ የጨፍልቀን ካየናቸው ስህተት እንዳይሆኑ። ለምሳሌ በብሉይ ኪዳን የነበሩ ሰዎች አዳማዊ ስጋን ይዘዋል። አዎ፣ ማርያም እንደነሱ ነች ማለት ግን አይደለም። እንደነሱ ነች ማለት አይደለም። ያንን ስጋ በመያዝ ልክ እንደነሱ ኃጢአት እየሰሩ በኃጢአት ውስጥ ተዳድፈው እንደኖሩት አድርገን እንድናስብ ስለማያስፈልግ ማለት ነው። ለቅድስት ድንግል ማርያም ስጋ ይዛለችና ከበደል በኋላ የነበረውን ስጋ ሞተች። ይሄ ብቻ ነው የሚጠቀሰው። ከዛን ግን ስለ ንጽህናዋ፣ ስለ ቅድስናዋ፣ ያንን ስጋ ይዛ ደግሞ እንዴት ፍጽምት ሆና እንደኖረች፣ እግዚአብሔርም እንዴት አድርጎ እንዳከበራት፣ እንዴት አድርጎ ጸጋ እንደሰጣት በመልአኩ ብስራት የተነገረን ነገር ስላለ እሱን እንይዛለን። ጠብቋታል፣ አንጽቷታል። መንፈስ ቅዱስ ከማህፀኗ ጀምሮ ኃጢአት እንዳትሰራ ጠብቋታል። መንፈስ ቅዱስ በመጣ ጊዜ ደግሞ ያንን ሰማያዊ መለኮት የሚያቃጥለውን መለኮት ትችለው ዘንድ አስችሏታል። ነገር ግን የአዳምን ስጋ አልያዘች የምንል ከሆነ፣ ከበደል በኋላ ያለውን ማለት ነው ምንል ከሆነ ሞቷ ጥያቄ ይሆናል። ታዲያ ለምን ትሞታለች? ምክንያቱም አዳም ከበደል በፊት በሞት ወደ አዲስ ሕይወት ይሻገራል አይደለም የተባለው። በቤተክርስቲያናችን ትምህርት ዕፀ ሕይወትን በልቶ እንጂ ሞቶ ወደ አዲስ ሕይወት ይሻገራል የሚል የለም። እኔ አልሰማሁም እስከዛሬ። ካለን እታረማለሁ። ዕፀ ሕይወትን በልቶ ነው የሚሻገረው ወደ ዘላለም ሕይወት፣ ሞቶ አይደለም፣ ከበደል በፊት ማለት ነው። ድንግል ማርያምም ሞታ እንግዲህ ሞትን መቅመሷ ያንን ስጋ ለመያዟ ግልጽ ማስረጃም ጭምር ስለሚሆን ማለት ነውና ምናልባት ሀሳቤ እንትን ከሆነ ቀጥሉ፣ ግልጽ ከሆነ።
Yeah፣ እኔም እዚህ ጋር እንትን ስላለኝ ነበር የጠየኩት። Actually even እንደዛ ጸጋ የተሞላች ሲባል ሙሉ በሙሉ ከሆነ እኮ ምድር ላይ ለምሳሌ አዳምና ሔዋን ክፉና ደጉን አይለዩም ነበር እና ክፉና ደጉን እንዲለይ የሚያደርጋቸውን ፍሬ ከበሉ በኋላ ነው ክፉና ደጉን መለየት የቻሉት። እና እሱ ላይ ጥያቄም አሁን እንደዚህ ቤተሰብ ይወራ ጥያቄ ስለፈጥሮብኝ ነበረ እና ከዛ አንጻር ክፉና ደጉንም አትለይም ማለት ነው ወይ ጸጋ ሞላት ማለት? እንደዚህ አይነት ጥያቄ ይፈጥራል። Anyways እንደዛ የሚሉትን ሰዎች ጠይቃለሁ። የቀድሞ እንትን ግን text ተደረገልኝ እና On the Mother of God Jacob the Sruug page 93 ላይ ነው ያለው። Maybe check አድርጎ የሚነግረኝ ካለ እሱ መጽሐፍ ያለው ሰው፣ የቀደሙ የክርስቶስን ጽዋ ልጠጣ ሞተች የሚለው ሀሳብ ማለት ነው።
Okay፣ ገጽ ስንት? 93?
93።
Okay እሺ። By the way እሺ፣ እንደውም የያዕቆብ ዘስሩግ ከተነሳ እኔ ልክፈተውና የሆነ ነገር ላሳይ። በቃ ከተነሳ እሱ
ያለውም አንድ ላይ
Okay፣ 45 ላይ መጀመሪያ ወይ ማክ እያወራ ነው።
የ page
አንድ የከፋ
አንድ ላይ ታደርገዋለህ። እሺ።
ገጽ ስንት?
160 ላይ ያለውንም አንድ ላይ ታብራርለታል። ይሄኛውን አብራራ።
እሺ። ቅድም የብርሃኑ የመላከ ብርሃን አድማሱ ጀንበሬ መድሎተ አሚን ላይ ከዚህ
Mute እያደረግክ እነሱ ሲያወሩ እሺ፣ ትንሽ ይረብሻል። እንትኑ mic
እሺ፣ ይቅርታ።
Okay፣ የኤርሚ ነው። Okay፣ የሆነ እንትን የሚንኮሻኮሽ። Okay እሺ፣ እንዲህ ይላል፣ "From a virgin who would expect birth without marital union? Tell your tale which is baffling and concealed from the intellect ይላል። እንዲህ አይነት ሀሳብ ከየት አመጣኸው ብላ ከቅዱስ ገብርኤል ጋር የምትነጋገረው ንግግርን ነው የሚያመጣው። እና how will what you say come to pass as you say it? Either explain it to me or it will not be easy for me to consent ይላል። ማለት ሰው እንዴት አንዲት ሴት ወንድ ሳታውቅ እንዴት ልጅ ልትወልድ ትችላለች የሚለው አስረዳኝ፣ አለበለዚያ ግን ይሄ ለመቀበል የሚጨንቅ የሚከብድ ነው። Sorry አለች ይልና እሺ፣ አንዴ ያው እንትን ስለሚል እሺ፣ ከዛ በኋላ እንዲህ ይላል፣ the watcher said the Holy Spirit will come to you ይላል። መንፈስ ቅዱስ በአንቺ ላይ ይመጣል። Descending he dwells and sanctifies you in your virginity አለ። በድንግልና በንጽህና ንጽሕትና ድንግል እንድትሆኚ ይቀድስሻል ይልና he loosens from you the curse of Eve and bless you ይላል። ከዛ በሔዋን ላይ የመጡባትን ልማዳትም ከአንቺ ከዛ በኋላ ምን ይልሻል? ያስወግዳል፣ ከአንቺ ያስወግዳል ነው የሚለው። He loosens from you the curse of Eve and bless you፣ እሱን ከአንቺ ያስወግዳል። ከዛ በኋላ ደግሞ ይቀድስሻል። ከዛ ምን ይላል? The power of the hidden Father come and in you will be clothed with a body አለ። ከዛ በኋላ ደግሞ የልዑል ኃይል ደግሞ ይጋርድሻል ይላል። You are going to beget a baby whose kingdom will have no end ይላል። ስለዚህ ከአንቺ የሚወለደው መንግስቱ የማያልቅ የማይጠፋ ነውና ብሎ ይናገራል። ይሄ ልክ ቅድም በብስራት ጊዜ ብለው እንደሚናገሩት ማለት እንደዚህ ያለ ከአንቺ ያስወግድልሻል መንፈስ ቅዱስ ሲመጣ፣ ከዛ በኋላ ለወልድ ማደሪያ እንድትሆኝ ደግሞ ያነጻሻል። እንደዚህ አይነት ሀሳቦች ይናገራል። ያዕቆብ ዘስሩግ On the Mother of God ማለት ነው። ይህን ሀሳብ ይናገራል። እንቀጥልና ዘጠና ስንት ነው ያልከኝ? ኤርሚሻ 93።
93 ላይ ከላይ the death and burial of the Mother of God የሚል አለ።
Okay እሺ፣ እናንብበውና
Maybe ማውጣት ማሳየት እችላለሁ እኔ ጋር ስላለ።
ከቻልክ እሺ፣ ይቻላል። የኔ እንትን እያልኩኝ ስለሆነ ትልቁ ላይ ሆነ ማሳየት ይችላል። እስክከፍተው ጊዜያችን ለመጠቀም ትችላል።
Okay፣ የሚታይ ከሆነ maybe አላውቅም። እንደዚህ ላቅርበው። Unto the mother of Jesus Christ, Son of God, death come that might taste his cup ይላል። ይሰማል?
Okay, the death and burial of Mother of God. Unto the mother of this Jesus Christ, Son of God, death came that she might taste his cup. The Lord commanded the exalted hosts above in the flaming legions, the seraphim of light, seraphs of watchers descended in their raiment. With a loud voice they sang their psalms. All the righteous of every generation come and gather together. Behold also the righteous and the patriarchs from of old. Okay እሺ። ስለዚህ ይሄ ምንድን ነው የሚለው? ልጇ የቀመሰውን ያንን
የልጇን ጽዋ ለመቅመስ ነው የሞተችው የሚል አይነት ትርጉም አለ አይደል? ይሄኛው ሀሳብ ከላይ ያለው።
አዎ፣ ልጇ የሞተውን ሞት ልትሞት ማለት የእሱ ሞቱን ወይም ደግሞ ትንሣኤውን እንድታገኝ ማለት ነው። እሱ የሰጠውን ትንሣኤ እንድታገኝ of course መሞት ነበረባት። የሞተችው እንደዛ ነው። እኛም እኮ እያልን ያለ ነው ያ ዘለዓለማዊ የሚሆን ስጋ ሳይሆን ሞት የተፈረደበት ስጋ ስለሆነ በመበስበስ ተዘርቶ በመሞት ማለት ነው። ከዛ በማይፈርስና በማይበሰብስ ስጋ ወይም ደግሞ በክርስቶስ ስጋ ማለት ነው።
በክርስቶስ የትንሣኤ ሰውነት ሊታደስ ሊነሳ ይገባዋል፣ ያስፈልገዋል ማለት ነው። So የልጇ ሞት ያስፈልጋል የምንለው እኮ ለዛ እኮ ነው። ሞቱ ለእመቤታችንም ለሁላችንም ለፍጥረት ሁሉ ያስፈልገዋል፣ ለአዳማዊ ማለት ምን እንዲሆን ይሄ መሞት የሚሞተው የሚደክመው እነዚህ ባህሪያት ያሉት ሁሉ ጠፍተውለት እንዲጠፉለት ክርስቶስ ያንን ሁሉ ሊሽረው ሊያጠፋው ሊገለው የግድ ያስፈልጋል። እዚህ ድንግል ማርያም of course ኃጢአት የለባትም። ያንን ስጋ ግን ዘላለማዊ የሆነውን ስጋ ግን ምን ማለት አለባት? ማግኘት አለባት። ከዛ አንጻር ነው የሚናገረው እና እኔ ምን እንዳገናኘው ራሱ አላውቅም።
Okay። ስለዚህ የሰው ልጅ የሚሞተው ለምንድን ነው?
ምናልባት
አጠቃለህ ሰብሰብ አድርገህ ንገረኝ እስኪ። ለምንድን ነው የምንሞተው አሁን በስጋ?
ልክ ሐዋርያ ቅዱስ ጳውሎስ ከቅድም አንደኛ ቆሮንቶስ ምዕራፍ 15 ስንለው አልነበር? ይሄ ስጋዊ ደማዊ የሆነ ስጋችን የእግዚአብሔር መንግስት አይወርስም ማለት ስጋዊ ደማዊ ማለት ምን ማለት ነው? የሚፈርሰው፣ የሚሞተው፣ የሚደክመው፣ የሚራበው፣ የሚጠማው ይሄ ስጋችን የእግዚአብሔር መንግስት አይገባም። ስለዚህ ምን መሆን አለበት? የማይፈርስ፣ የማይበሰብስ፣ የማይደክም፣ የማይወጣ፣ የማይወርድ ሊሆን ያስፈልገዋል ይህ ስጋችን ማለት ነው። ያ ደግሞ መቼ ነው የሚሆነው? ሞት ሆይ መውጊያ ወዴት አለ? By the way የሚሻር ጠላት አለን። በኋላ መቼ ነው የሚሻረው? ያ በትንሣኤ አይደለ? በኋላ ላይ የሚሻር ጠላት አለ አለ። እሱም ምንድነው? መሞት ከዛ በኋላ ይሻራል። Okay፣ አሁን ፍጻሜው ገና አላገኝም።
ስለዚህ ሰው ከሞተ በኋላ
አዎ።
ሰው ከሞተ በኋላ ነው ማለት ነው። ይሄኛው like ሰው ሞቶ ከትንሣኤ በኋላ ነው ማለት ነው። የክርስቶስ ሞትና ይሄ ዘላለማዊ ሕይወት የሚባለውን የሚያገኘው ከዛ በኋላ ነው እንጂ አሁን በምድር ላይ ያለ already ክርስቶስ ዋጋ ከፍሏል እንጂ ዋጋው already እንትኑ ይሄ የዋጋውን consequence አላገኘንም ማለት ነው የተከፈለልን።
No, አይ no፣ እሱማ ታገኘዋለህ እኮ፣ ተስፋውን promise ታገኘዋለህ። የክርስቶስን ትለብሳለህ እኮ፣ ትታደሳለህ፣ የእግዚአብሔር ልጅነትን ታገኛለህ። ነገር ግን ምን ይሄ ስጋችን ግን ምን መደረግ አለበት? መዋቲነቱ ሊሻር፣ መፍረሱ ሊሻር
ሞቶ መነሳት አለበት።
አዎ፣ መሬታዊ እንደሆነ እሺ፣ ምናልባት ላንብበው መሰለኝ የተወሰነ። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 47 የፊተኛው ሰው ከመሬት መሬታዊ ነው ይላል። የፊተኛው ሰው ከአዳም አዳማውያን ስንሆን ማለት ነው፣ ከመሬት መሬታውያን እንሆናለን ማለት ነው።
ጥቅስ ቆረጥኩ።
ምን ማለት ነው? ተቋርጦ
አንደኛ ቆሮንቶስ ና አቋረጥኩት።
ምዕራፍ
ጥቅሱን እንድትነግረኝ ብዬ።
Okay፣ 15 ከ47 ጀምሮ።
Okay፣ እሺ።
እሺ፣ ምን ይላል? እንዲሁም ደግሞ ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። ኋለኛው አዳም ደግሞ ሕይወትን የሚሰጥ መንፈስ ነው ካለ በኋላ ነገር ግን አስቀድሞ ፍጥረታዊ ቀጥሎ መንፈሳዊ ነው እንጂ መንፈሳዊ መጀመሪያ አይደለም ይላል። ምን እያለ ነው? ክርስቶስ በአዳም በኩል ሞትን እንደምንቀምሰው ሁሉ በክርስቶስ ደግሞ አለመሞትን ወይም ደግሞ ሰማያዊነትን እንደምናገኝ እየተናገረ ነው ሐዋርያ ቅዱስ ጳውሎስ። ስለዚህ የፊተኛው ሰው ከመሬት መሬታዊ ነው አለ። አየህ፣ ከቀደመው አዳም ያገኘነው ከፍርዱ በኋላ ማለት ነው መሬት ነህና ወደ መሬት ትመለሳለህ የሚለው ስላለ ከቀደመው አዳም ምን ከመሬት መሬታውያን እንሆናለን። ሁለተኛው ሰው ከሰማይ ነው። መሬታዊ እንደሆነ መሬታውያን የሆኑ ደግሞ እንዲሁ ናቸው ይላል። ስለዚህ መሬታዊ ነው አዳም። ስለዚህ ሞት ይሞታሉ ማለት ወደ መሬት ይመለሳሉ። ሰማያዊ እንደሆነ ሰማያውያን የሆኑት ደግሞ እንዲሁ ናቸው ይልና የዚያንም የመሬታዊውን መልክ እንደለበስን የሰማያዊውን መልክ ደግሞ እንለብሳለን ይላል። አየህ፣ የሚሞተው ያንን ስጋ እንደያዝን ሁሉ የማይሞተው የክርስቶስን ስጋ ደግሞ እንለብሳለን እያለ ይመጣና እነሆ 51 ላይ ተከ እነሆ አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም፣ ነገር ግን ኋለኛ መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን አለ። መለከት ይነፋልና ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን ይላል። ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ ይህ የሚሞተው የማይሞተውን ሊለብስ ይገባዋልና። አያ ይሄ የሚሞት የሚደክም የሚበሰብስ ነው ስጋችን። ይህ ግን የማይፈርሰውንና የማይበሰብሰውን የክርስቶስ ሰውነት ሊመስል ሊለብስ የግድ ያስፈልገዋል። ዳሩ ግን አለ ይህ የሚበሰብሰው የማይበሰብሰውን ሲለብስ፣ ይህም የሚሞተው የማይሞተውን ሲለብስ በዚያን ጊዜ ምን ይባላል አለ? ሞት ድል በመነሳት ተዋጠ ተብሎ የተጻፈው ቃል ይፈጸማል ይላል።
ይህ የሚፈጸመው መቼ ነው? ፍጻሜውን የሚያገኘው መቼ ነው? የማይፈርስና የማይበሰብስ ሆነን ስንነሳ ማለት። ከዛ በኋላ ምን ተብሎ ይነገርለታል ማለት ሞት ሆይ መውጊያህ የት አለ ይባላል። ከዛ ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትህ የት አለ? የሞት መውጊያ ኃጢአት ነው፣ የኃጢአትም ኃይል ሕግ ነው። ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን ይላል። ስለዚህ ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትህ ወዴት አለ ተብሎ የዛኔ ይነገርለታል። የማይፈርስ የማይበሰብስ ሆነን ስንነሳ ማለት ነው። ሰዎች ያ ፍጻሜ የሚያገኘው መቼ ነው? በትንሣኤ ጊዜ፣ በትንሣኤ ጊዜ ነው። ያ ምናልባት ከመለሱ።
ቃል ያሰማ። አይ like በደንብ understand እንትን እያደረኩ ነው። በጣም ግር ብሎ የነበረ እኔ ብቻ አይደለሁም። Actually በጣም ብዙ ሰው ሰሞኑን በጣም ብዙ አስተማሪ ነው ያለው ቲክቶክ ላይ እንደምታውቁትና በጣም ሰው ግራ የተጋባ ነበር። Like የተወሰነ understanding አለኝ አሁንም። ስለዚህ ይሄ በእርግማን በአዳም በኩል የመጣብንን ሞት ነው እየሞትን ያለ ነው በስጋ ማለት ነው። እንደዛ ማለት ነው አይደል?
Consequence ኡ ያ ነው። Of course ያ ሞት ነው እየሞትን ያለ ነው። ግን አሁን የምንሞተው ለምንድን ነው? ለመነሳት ማለት ነው። ወይም ደግሞ ይሄንን ትንሣኤ ለማግኘት ማለት ነው። ለዘላለም ክብር ወይም ደግሞ ለዘላለም ውርደትም ይነሱ አለ። Of course ያንን ዘላለማዊነትን ገንዘብ ለማድረግ ከክርስቶስ ጋር ለዘላለም ለመኖር ነው የምንሞተው።
የመጨረሻ ጥያቄ፣ ሰው አሁን ለኃጢአታችን ካሳ ነው አይደል ክርስቶስ የሞተው? ሰው ያንን ለኃጢአታችን የከፈለው ክፍያ ወይም ደግሞ ካሳ ያን የተጎሳቆለ ስጋ ነው ወይ ወይም ደግሞ እሱ ነው ወይ የተከፈለልን?
ማለት እስቲ ምናልባት ትንሽ ግልጽ አድርገው። እሱ ነው ወይ የተከፈለው ማለት?
ክርስቶስ ለምሳሌ ክርስቶስ የተዋሃደው ስጋ ያው የሚራብ የሚጠማ ነው፣ which means ይሄ ደግሞ የመጣብን በአዳም ነው ተብሏል አይደል? ቅድም ወይም ደግሞ ብላችሁኛል ወይስ mislead እንዳላረግ ሀሳብ?
እነዚህ consequence ኦች ከበደል በኋላ የመጡ ናቸው። እሺ።
So ክርስቶስ ተርቧል፣ ተጠምተዋል። That means ያን የተጎሳቆለ ስጋ ይዟል ማለት እንችላለን አይደል?
አሁን ቆይ፣ የተጎሳቆለ ስትል አዳም ከበደለ በኋላ ያለውን ያንን ሰውነት ማለት ነው።
Of course, yeah, of course, of course, yeah.
ያንን የያዘው፣ ያንን እሱን የያዘው ግን በተዋህዶ ጊዜ ምን አድርጎታል? የባህሪ አምላክ okay፣ ከፍ አድርጎታል። ክርስቶስ ማለት ነው። ሰውነቱ በተዋህዶ ጊዜ ቅድም አትናቴዎስም እንደተናገረ የራሱን ስጋ አስቀድሞ አዳነው እንደሚል ማለት ነው። በተዋህዶ ጊዜ ሲዋሃደው ቃል ከስጋ ጋር ሲዋሃድ አዳነው፣ አከበረው ብለን በተዋህዶ ከበረ ብለን እንደምንናገረው ማለት ነው። ያንን ስጋ ወድቆ የነበረው ነው አነሳው፣ ከፍ አደረገው። ከፍ ማድረግ ብቻ አይደለም በአባቱ ወሪና አስቀመጠው ማለት ነው። ይህንን አድርጎታል የክርስቶስ ሰውነት ማለት ነው ስጋ። ይህን ሲያደርግ ግን እነዚህን ባህሪያት ወይም ደግሞ እነዚህ ቅድም ያልኩህን ነገሮች አጥፍቶ አይደለም። ወይም ደግሞ ይሄ መራቡን መጠማቱ ጁሊያን ምን አይነት heresy አምጥቶ ነበር? በቃ ልክ ሲዋሃድ ምን አድርጎታል? ምንም የማይሞት ብሎ እንደዚህ አይነት ባህሪ ባይኖረውም ዝም ብሎ ፈቅዶ ሲራብ ነበር፣ ፈቅዶ ሲጠማ ነበር፣ ፈቅዶ ሲሞት ነበር አለ። ሞት አይስማማውም ለሰውነቱ፣ ግን እንደው ፈቃድ ሰጥቶት ዝም ብሎ ሲሞት ነበር አይነት ነገር ማለት ይሄ ምትሃት አይነት ማስመሰል አይነት ማለት ነው። ሎቱ ስብሐት እንደዚህ አይነት ትምህርቶች አስተምሮ ነበር። አይደለም። ሴቨረስ ደግሞ ምን ይላል? አይደለም፣ እነዚህ ኃጢአት ያልሆኑ ግብራት ምን አላደረጋቸውም፣ ጭራሽ ፈጽሞ አላጠፋቸውም። ነገር ግን እነሱን ራሱ experience በማድረግ ሁሉንም ፈወሳቸው። ለምሳሌ ተፈትኖ ፈተናችንን ሲያስወግድ፣ ተጠምቶ ጥማችንን፣ ያው በትንሣኤ የምናገኘው የማይጠማ ይሄ መብላት መጠጣት ስጋዊ ፈቃድ ሁሉ የሌለው አይደል? ጌታችን እነዚህ ሁሉ ፈተናዎች experience እያደረገ እየፈወሳቸው እያዳናቸው ነበር። ስለዚህ መራቡ፣ መጠማቱ፣ መድከሙ፣ መሞቱ፣ መቀበሩ እነዚህ ሁሉ ምንድን ናቸው? ካሳዎች ናቸው ማለት እየካሰ ነበረ የሰው ልጅ።
የሰው ልጆችን ዋጋ ወይም ደግሞ ድካማችንን፣ ህመማችንን፣ ሞታችንን ሁሉ ምን እያደረገ ድል እየነሳ ድል እየነሳ ድል እየነሳ እየሄደ ነበር ማለት። So አሁን ለምሳሌ የወር አበባ ምናምን በፊት ያያሉ፣ of course የመርገም ውጤት ነው። አሁንም ያያለሁ፣ አልፈወሰውም ወይ አላጠፋውም ክርስቶስ ኃጢአት ስላልሆነ ማለት ኃጢአት አይደለም። ጥረህ ግረህ ብላ የሚለውም ከተፈረደበት በኋላ የመጣ ነው። መጣር ጥረህ ግረህ መብላት ግን still አላጠፋውም ጌታችን። ሰው ጥሮ ግሮ ይበላል ኃጢአት ስላልሆነ ማለት ይህ መድከሙ ምናምን እነሱንም ጭምር ማለት ግን እነዚህ ፍጻሜያቸው አጥፍቷቸዋል። Of course አጥፍቷቸዋል። ግን መቼ ነው ፍጻሜያቸው የሚያገኙት ስንል የዛኔ የማይፈርስ የማይበሰብሰውን ስንለብስ ማለት። እነዚህ ሁሉ ያበቃሉ፣ እነዚህ ሁሉ ይጠፋሉ። የሚጠፉት ግን መቼ ነው? ክርስቶስ በትንሣኤ ሲመጣ የክርስቶስን ትንሣኤ ወይም glorified body ይዘን ስንነሳ የዛኔ እነዚህ ሁሉ ምን ይሆናሉ? ይጠፋሉ ማለት ነው። በጌታ ይወገዳሉ ማለት ነው። እንደዛ ምናልባት
ቃሎት ያሰማልን።
ያሰማልን። የዋደ ይቅርታ ኤርሚዬ፣
በጣም አመሰግናለሁ ወንድሞች።
ሌላ ጥያቄ ካለ አሹ ይጠይቅና ድንገት በሱ ጥያቄ ውስጥ አንተ ጥያቄ ካለ
አይ በቃ በቃ ጨርሻለሁ እኔ ጥያቄ።
እሺ።
ቃሎት ያሰማልን። ምናልባት ልወርድ ስለሆነ ግን እንደው አሁን ይችን ነገር ይዤ ከምወርድ ዮሐድዬ አንድ ጊዜ እንትን እመቤታችን ከሔዋን ጋር የሚስተካከል like 7 ዓመት ሳይበድል የነበረውን ስጋ ይዛለች ሳይሆን ንጽህናዋ ከምን አንጻር ነው ከእሷ ጋር ከሔዋን ጋር የምትነጻጸረው? ወይም ደግሞ ከምን አንጻር ነው በገን like እንደዚህ አይነት ትምህርት ስለሰማሁ ነው የሆነ ጊዜ ይህንን ክልል አድርጌ ልውረድ የመጨረሻ ስለሆነ።
እሺ፣ ያው እኔም እችን እንትን ልበልና አሹን ምናምን ወንድሞች እንትን ትላላችሁ። አሪፍ ጥያቄ ነው። By the way በንጽህና በቅድስና አዳምና ሔዋን ከነበሩበት ትበልጣለች ሲባል በምን ምክንያት ነው? አዳምና ሔዋን በገነት ሳሉ ኃጢአት የለም እና ክፉና ደጉ የሚለዩበት state ውስጥ አይደሉም ያሉት። Okay፣ ክፉና ደጉ የሚለየው ዕፀ በለስ ገና አልበሉም። በዛ state ውስጥ ሆነው ኃጢአት ባይሰሩ ምናምን የሚያስደንቅ ነገር አይደለም። እመቤታችን ድንግል ማርያም ግን ቅድስት ንጽሕት እና ከሁሉም ከፍ ያለች የሚያደርጋት አንድም ይህንን ስጋ okay ለኃጢአት ወይም ከፍርድ በኋላ የመጣውን ያንን ስጋ ይዛ ኃጢአት ማድረግ አይደለም ኃጢአት ማሰብ ፈጽሞ አላሰበችም ጭራሽ። ልክ ቅዱስ ገብርኤል መጥቶ ሲያበስራት አንዲት የታጨች ሴት ልጅ ትወልጃለች ስትባል ወይም መቼ ልትል ትችላለች፣ ወይም ካልታጨች ደግሞ ከማን ልትል ትችላለች። እመቤታችን ፈጽሞ ይሄ ስጋዊ ፈቃድ እንደሌላት የምታውቀው ለዮሴፍ የታጨች ብሎ ነው የሚጀምረው ከላይ ከ26 ጀምሮ ለዮሴፍ ወደ ታጨች ወደ አንዲት ድንግል ተላከ ተብሎ እጮኛ እያላት ራሱ ፈጽሞ ለስጋዊ ፈቃድ ወይም ደግሞ ለእንደዚህ አይነት ነገር እንዳልሆነ እሷም ጭራሽ እንደማታስበው የምታውቀው ወንድ ስለማላቅ ይህ እንዴት ሊሆን ይችላል? የሚገርመው ጭራሽ ወደፊትም የወንድ ሀሳቡ ወይም ደግሞ እንደዚህ የፈቃድ ሀሳቡ እንደሌላት ራሱ በሚገባ ትረዳለህ። So ቅድስናዋ ንጽህናዋ ይህን ያክል ነው። ከመላእክት ራሱ ትበልጣለች። መላእክት ባይበድሉ ባያጠፉ ኃጢአት በማይሰራበት ዘወትር እግዚአብሔር በሚመሰገንበት ስፍራ ሆነው ነው። Of course መላእክት እዛም ስፍራ ሆነው ነገድ ናቸው። እነሱ በድለው ወድቀዋል። ድንግል ማርያም ግን እዚህ የኃጢአት ዓለም ውስጥ ሆና ይህንን ስጋ ይዛ ኃጢአት ከቶ አላሰበችም። So ቅድስና በዚህ ልክ አባቶች ይገልጹታል። ከሔዋን ጋር ደግሞ እነ ሄራኔስ እና እነ ጄሮም ያነጻጽሯታል። ከምን አንጻር? ሄራኔስ አዳም ሔዋንና ዳግማዊት ሔዋን እመቤታችንን ሲያነጻጽሯት ወደ እሷም መልአክ መጥቷል፣ ግን የወደቀው መልአክ ነው ወደ ሔዋን የመጣው። ወደ እመቤታችንም መልአክ መጥቷል፣ ግን የእግዚአብሔር መልአክ ነው የመጣው። ሔዋን የሌላት ክብር ሰጥቶ እና የሐሰት ሽንገላ ሸንግሎ
ዮሐድ አለ ከኔ ነው ነው።
እየተቆራረጥክ ነው ዮሐዴ።
ያ ይቆራረጣል ትንሽ።
ያዴ።
ምን ሲያደርጋት እንመለከት። ዋንም ደግሞ ይህን ተናግሬ ልጨርስ። ሄራኔስ ቀዳሚት አዳም ወይም የመጀመሪያው አዳምና ሔዋንና ዳግማዊት ሔዋን እመቤታችንን እያነጻጸረ ይናገራል። ወደ ሔዋንም የመጣ መልአክ አለ፣ ወደ እመቤታችንን የመጣ መልአክ አለ። ይህ የወደቀ መልአክ ነው፣ ይህ ደግሞ የእግዚአብሔር መልአክ ነው። የወደቀው መልአክ ሔዋንን ቃል ነግሯት ሞት እንድትጸንስ ያደርጋል። ይሄኛው የእግዚአብሔር መልአክ ደግሞ ከእግዚአብሔር ቃል ተልኮ መጥቶ ያበስራታል እና ህይወት የሆነው ክርስቶስን እንድትጸንስ ያደርጋል። ሔዋን፣ ቀዳሚቷ ሔዋን ማለት ነው። የመጀመሪያ የበኩር ልጇ ወልዳ የገዛ ልጇ የሚገድል የሚያጠፋ ስትወልድ፣ እመቤታችን ቅድስት ድንግል ማርያም ደግሞ አንድ ልጅ ነው ያላት። እሱም የበኩር ልጇ ኢየሱስ ክርስቶስ ነው። ሞቶ ለዓለም ሁሉ ሕይወት የሚሰጥ ነው። Okay፣ እንዲህ እያሉ በንጽጽር ዳግማዊት ሔዋን መሆኗ አሁን አዳምን ቀዳሚ አዳምና ሁለተኛ አዳም ብለን ክርስቶስና አዳምን ያነጻጽራሉ። ይህ ማለት ግን ክብራቸው ይነጻጸራል ምናምን ማለት ግን አይደለም። ከምን አንጻር? በዚህኛው አዳም ያጣነው በዚህ በሁለተኛው አዳም በጌታችን ያገኘ ነው ስላለ፣ ልክ እንደዚያው በቀዳሚቷ ሔዋን ያጣናቸው ነገሮች ሁሉ በድንግል ማርያም ስላገኘናቸው ከዛ አንጻር
ያሰማልን ወንድሞች፣ አመሰግናለሁ። እግዚአብሔር ያክብርልኝ። Thank you። በቃ ልውረድ። እኔ ወዳችኋለሁ። መልካም ጊዜ ይሁንላችሁ። ከታች እማራለሁ ትንሽ።
እሺ ወንድሜ። እሺ፣ እግዚአብሔር ያክብርልን። ቃሉ ያሰማልን።